ኢትዮጵያ ውስጥ ደግሞ የገና ወይም የልደት በዓል እጅግ በተለየ ድምቀትና ሃይማኖታዊ ስርዓት የሚከበርበት ስፍራ ላሊበላ እንደሆነ ይታወቃል። ላሊበላ ላይ በርካታ ኢትዮጵያውያንም ቱሪስቶችም ስርዓቱን ለመመልከት፣ ለመታደም፣ ከአምልኮ ስርዓቱም ለመካፈል ይሄዳሉና እዛ ያለው ድባብ ደግሞ ምን ይመስላል የሚለውን ልንጠይቅ ነው። በቀጥታ መስመራችን ላይ ያሉት የቅዱስ ላሊበላ ደብር ጽሕፈት ቤት የሕዝብ ግንኙነት ክፍል ኃላፊ ዲያቆን ተካውቤ ናቸው። እጅግ አድርገን እናመሰግናለን ለጊዜዎት ዲያቆን። በላሊበላ የሚከበረው የገና በዓል እንግዲህ ሌሊቱን ሃይማኖታዊ ስርዓቱ የገዘፈና አስደማሚ እንደሆነ ይታወቃልና ዝግጅቱ ያለው ስነ ስርዓት አሁን ላይ ምን ይመስላል ድባቡ?
እንግዲህ አመሰግናለሁ። በመጀመሪያ የቅዱስ ላሊበላ ላይ የሚከበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት ቀንና እንዲሁም የጻድቁ ቅዱስ ላሊበላ በዓል በድምቀት ይከበራል። ዝግጅቱ እንግዲህ እንግዶችን ከመቀበል ይጀምራል። እንግዶችን ተቀብለን እግራቸውን አጥበን ስንቃቸው ያለቀባቸውን ደግሞ ስንቅ በመስጠት በዓሉን ጀምረናል። ከዛ በኋላ ያለውን ግን ካህናቱ በዓሉን የበለጠ ደማቅ ለማድረግ በሱባኤ ነው የጀመሩት። ሱባኤ ገብተው ሱባኤውን ከጨረሱ በኋላ ጥናት አለ። ጥናቱ አዲሱ ትውልድ አባቶቻችን እንዴት ብለው እንደሚያዜሙት፣ እንዴት ብለው ሽብሻቦውን እንደሚያሸበሽቡት፣ የጸናጽል የመቋሚያ አያያዛቸው ይህን ሁሉ ለሚቀጥለው ትውልድ ለትውልዱ ለማስተላለፍ ስልጠና ይሰጣሉ ማለት ነው። ይሄ ሙሉ በሙሉ ተከናውኖ አብቅቷል። እንግዲህ ዛሬ የመጀመሪያው ዝግጅት ያ ማለት ዋዜማው ተጀምሯልኝ። ዋዜማው ተጀምሮ ካበቃ በኋላ ቅዳሴው እንዲሁ ብፁዓን አባቶቻችን በተገኙበት ቅዳሴው የዋዜማው ቅዳሴ ማለት ነው አልቋል። አሁን እንግዲህ 2 ሰዓት ነው፣ ደወሉ ተደውሏል ማለት ነው። ሌሊት ማህሌቱ የሚጀመርበት ተጀምሯል፣ ደወል ተደውሏል። ካህናቱ መጥተው ተሰብስበዋል፣ ጸሎት እያደረጉ ነው። ካሁን በኋላ ያለው ማህሌቱ ሙሉ ሌሊት እግዚአብሔርን እያመሰገኑ ሰውና መላእክት በአንድነቱ ነው ክርስቶስ በተወለደበት ጊዜ የዘመሩትን ዝማሬ በዚህ በቅዱስ ላሊበላ ደግሞ አባቶቻችን በአንድነት በህብረቱ ነው ያንን እያስታወሱ ለሰው ልጆች ያደረገውን ይህንን ታላቅ ውለታ በማድነቅ በማስታወስ በማመስገን ሌሊቱን ሁሉ ያድራሉ ማለት ነው። ከዛ በኋላ ያለው ቅዳሴ ከተገባ በኋላ ጠዋት 1 ሰዓት ላይ ቤዛ ኩሉ ዓለም ዮም ተወልደ እያሉ ክርስቶስ በተወለደ ጊዜ መላእክትና የሰው ልጆች ቤዛ ኩሉ ዓለም ዮም ተወልደ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ በአንድ ድምፅ በአንድ ዜማ በአንድ ቋንቋ እግዚአብሔርን አመስግነው ስለነበረ በነገው ዕለት በመላእክት የተሰየሙ ከላይ ከማሚ ጋር ወጥተው ቤዛ ኩሉ ዓለም ዮም ተወልደ፣ የዓለም ቤዛ የሆነው ክርስቶስ ዛሬ ተወለደ እያሉ መላእክት ያመሰግኑትን ዝማሬ ምስጋና በቅዱስ ላሊበላ የሚገኙ ካህናት ቤዛ ኩሉ ዓለም ዮም ተወልደ እያሉ ከላይ ከማሚ ጋራው ላይ ወጥተው ይዘምራሉ ማለት ነው። እነዚህ ከላይ ወጥተው ቤዛ ኩሉ ዓለም ዮም ተወልደ እያሉ የሚያመሰግኑት የመላእክት ምሳሌዎች ናቸው ማለት ነው። ምክንያቱም ቅድም እንደነገርኩሽ ሰውና መላእክት በዕለቱ የተገኙ እንግዲህ ክርስቶስ የተወለደው በከብቶች ግርግም ነው ማለት ነው። ከብቶች በሚተኙበት በአንዲት ትንሽ ዋሻ ተወልዶ ስለነበረ በዕለቱ የተገኙት እረኞችና ሰዎችን ወክለው እረኞች ናቸው። መላእክትን ወክለው ደግሞ በዕለቱ የተገኙት መላእክት ናቸው ማለት ነው። በአንድ ላይ ሆነው እነሆ ክርስቶስ ተወልዷል፣ ነቢያት የተነበዩለት አባቶቻችሁ ይጠባበቁበት የነበረው ይጠብቁት የነበረው ያ ተስፋቸው ዛሬ ተገለጠ ብለው ለእረኞች ነግረዋቸው ስለነበረ ከእረኞች ጋር ሆነው ስብሐት ለእግዚአብሔር በሰማያት፣ ለእግዚአብሔር ምስጋና በሰማይ ይገባል፣ በምድሪሁም እንዲሁ ሰላም ይገባል እያሉ አመስግነው ስለነበር ዛሬም አባቶቻችን ካህናት ከላይ ያሉት በመላእክት ከታች ደግሞ ከቤተ ክርስቲያኑ ላይ ከማሚ ጋራው እታች ላይ ያሉት ደግሞ በሰው ተመስለው እግዚአብሔርን በጋራ አመስግነውታል ማለት ነው እና የዛ ምሳሌ ነው ማለት ነው።
እጅግ በጣም ነው ማመሰግነው። የቅዱስ ላሊበላ ደብር ጽሕፈት ቤት የሕዝብ ግንኙነት ኃላፊ ዲያቆን ተካ ውቤ ለሰጡኝ ማብራሪያ እጅግ አመሰግናለሁ።